ሲታወስ የሰላም ተማጽኖዎች በአንድ በኩል የበረቱበት፣ በሌላኛው በኩል የሁሉም ችግሮች መፍትሄ ጦርነት እንደ አማራጭ የቀረበበት ጊዜ ነበር። ጦርነቱ በወታደራዊ መሳሪያ ለትንሽ ጊዜ ጋብ ብሎ በረሃብ ህዝቦችን የተቀጠፉበት አሳዛኝ ታሪክ የተከተበበት ሆኖም አልፏል። የትግራይ ሰራዊት እስከ ሰሜን ሸዋ ድረስ ዘልቆ ፍትሐዊ ትግል የሚያሸንፍ የአምባገነን ትግል እንደሌለ በተግባር ያስመሰከረበት፣ የጀግንነት የታሪክ ምዕራፋት ያደመቀበት ዓመትም ሆኖ አልፏል። የትግራይ ሰራዊት በርካታ አካባቢዎችን ሲቆጣጠር ስልጣን ፍለጋ አሊያም ሌሎችን የማንበርከክ እቅድ ስለነበረው ሳይሆን ሊያጠፉት የተነሱትን ኃይሎች የመቅጣት ጦርነት ነበር ሲያካሂድ የነበረው። ይህ ደግሞ በማንኛውም ጠላት ባለበት ቦታ ይካሄዳል ሲሉ የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ በወቅቱ አረጋግጠውት ነበር። በዚህ መሃል ግን በተደጋጋሚ መፍትሄ እንዲያመጣ ሲጠየቅ የነበረው ዓለም አቀፉ ማህበረሰብ አንድ ትዕዛዝ ይዞ ብቅ አለ። የትግራይ ሰራዊት ከተቆጣጠራቸው የአፋርና የአማራ አካባቢዎች በአስቸኳይ ለቆ ሰላማዊ የውይይት ሂደት እንዲጀመር የሚል ግፊት የበረታበት ነበር። ፍጹም ህዝባዊነቱን በተቆጣጠራቸው አካባቢዎች በተግባር ሲያስመሰክር የነበረው የትግራይ ሰራዊት ከጅምሩ ወደዛ አካባቢ እንዲገሰግስ ያደረገው የወረረው ኃይል አስገድዶ ወደ ጠረጴዛ ውይይት ለማምጣትና የትግራይ ህዝብ ህልውና ለማረጋገጥ ነበርና የዓለም አቀፉ ጥሪ በጸጋ ተቀበለው፣ በጎ ምላሽም ሰጠው። በወርሃ ታህሳስ 2014 ዓ.ም. የትግራይ መንግስት ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል ለዓለም አቀፉ ማህበረሰብ ግልጽ ደብዳቤ በመላክ የትግራይ ሰራዊት ወደ ቦታው እንዲመለስ መደረጉን አስታወቁ። ከዚሁ በኋላም ቢሆን ከትግራይ የተጣራው የሰላም አንደበት አልታጠፈም። በጥር 23 2014 ዓ.ም. ዶክተር ደብረጽዮን ገብረ ሚካኤል ጦርነቱ በሰላም እንዲፈታና ውይይት እንዲካሄድ ጥሪ ያደረጉበት ሁነት ከወደ ትግራይ የጦርነት ፍላጎት እንደሌለ አመላካች ነበር። ያም ሆኖ ትግራይ በአጭር ጊዜ ውስጥ የማንበርከክና የትግራይ ህዝብ የማጥፋት እቅድ አንግቦ የተነሳው ፋሽስት ቡድኑ በአንጻሩ ሰላምን በጦርነት የሚተኩ አካሄዶችን የተከተለበት፣ የጦርነት ነጋሪት ጉሰማው ያጠናከረበትና የዜጎችን ህይወት ለፖለቲካ ቁማር የተጫወተበት ሁነት የጨመረበት ነበር። የፋሽስት ቡድኑ ቁንጮ ግንባር ድረስ በመዝመትም ጦርነት ወዳጅነታቸው በተግባር ያስመሰከሩበት ትዕይንት የመገናኛ ብዙሃን መነጋገሪያ ርዕስ ሆነ። የስርዓቱ ደጋፊዎችም በየአደባባዩ ጦርነትን ሰበኩ።
የአሁኑ ሽፍታ መለማመጃችን ነው። እንለማመድበታለን።
በስመ አብ ወልድ ብላችሁ ተኩሱ። እስላም የሆናችሁ ብስሚላይ ብላችሁ ተኩሱ።
አምርራችሁ፣ ሌላ ምርጫ ስለሌለ ነው። አምርራችሁ ያለ ምንም ርህራሄ፣ ያለ ምንም አማራዊ ኢትዮጵያዊ ደግነት ከነስራ ሲመጣ ያለ ምንም መወላወል።
በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈውበታል።
ዓለም አቀፉ ማህበረሰብ ጨምሮ በርካታ የፖለቲካ ተንታኞች የጦርነት ቅስቀሳው ቢያወግዙትም በፋሽስቶቹ መንደር እንደ ሙገሳ ነበር የታየው። ጉዳዩ ያሳሰበው ተመድም አስቸኳይ የተኩስ ማቆም ስምምነት ተደርጎ ውይይት እንዲካሄድ ጠየቀ። ጥር 25 2014 ዓ.ም ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የተኩስ አቁም ስምምነት ተደርጎ ውይይት እንዲጀመር ጥሪ አደረጉ። ይህ ሁሉ ሲሆን ግን የትግራይ ህዝብ አሁንም የቀጠለው ሰቆቃ በላዩ ላይ ሲፈጸምበት ነበር። ሰላም እያለም በምድር በረሃብ በሰማይ የቦምብ ናዳ ሲርከፈከፍበት ነበር። ባላማጣ፣ ኮረም፣ አዴት፣ ማይጨው፣ ደደቢት፣ መቀለ፣ ሽኸትና አብዓላን ጨምሮ በተለያዩ አካባቢዎች በርካታ ንጹሐን በድሮንና አውሮፕላን ድብደባዎች ህይወታቸውን አጥተዋል። በዚሁ ሳቢያም የትግራይ መንግስት ምክር ቤት ከጥር 5 እስከ ጥር 7 2014 ዓ.ም. ለ3 ተከታታይ ቀናት የሐዘን ቀን አውጇል። ከትግራይ የጎረፉት ተደጋጋሚ የሰላም አማራጮችንና በዓለም አቀፉ ማህበረሰብ ግፊት መጋቢት 16 ቀን 2014 ዓ.ም. ፋሽስት ቡድኑ የተናጠል የተኩስ ማቆም ስምምነት አድርጌያለሁ ብሎ ያወጀበት ክስተት በሰላም ፈላጊው ማህበረሰብ በበጎ ዓይን ነበር የታየው። ለሰላም ሂደቱ መደላድል ይፈጥራል በሚልም በርካቶች ሲያሞካሹት ተደምጠዋል። ከ2 ቀናት በኋላ ግን የሰላሙ መንገድ ከፊቱ በርካታ መሰናክሎችን ሊገጥሙት እንደሚችሉ የሚያሳይ ክስተት እውን ሆነ። መዳረሻቸው ትግራይ አድርገው ሰመራ የደረሱት 43 የተባበሩት መንግስታት እርዳታ የጫኑ ተሽከርካሪዎች ወደ ትግራይ እንዳይገቡ በፋሽስት ቡድኑ ተከለከሉ። ፋሽስት ቡድኑ የዜጎችን ህይወት ለፖለቲካ ቁማር በማዋል ከዚሁ ክስተት በኋላ በርካታ ሰብአዊ ድጋፍ በመከልከል የተኩስ ማቆም ስምምነቱ ከትግራይ አደጋ አንጻር ሳይሆን ለራሱ ጥቅም ሲል እንዳደረገው አሳየ። በአንጻሩ የትግራይ መንግስት የሰላም አማራጩ ይሳካ ዘንድ በርካታ በተግባር የተደገፉ እርምጃዎችን በመውሰድ ሰላም ይሆን ዘንድ የላቀ ድርሻ የተወጣበት ዓመት ነበር። ከተደጋጋሚ የተማጽኖ ደብዳቤዎች እስከ የተወሰኑ ምርኮኞችን በመሸኘት ለሰላም እንስራ ሲል ተማጸነ። ይህ ሲል ግን የትግራይ ህዝብ ህልውና የሚያረጋግጡ ተግባራት በአስቸኳይ እንዲሰሩ በመጠየቅ ነበር። ከበባውን የማንሳት፣ የትግራይ ግዛታዊ አንድነት የመጠበቅና መሰረታዊ አገልግሎቶችን ሳይሸራረፉ ለትግራይ ህዝብ እንዲተገበርለት በተደጋጋሚ የገለጸበት ዓመት ነበር። በአፍሪካ ህብረት በኦሊሴጉን ኦባሳንጆ በኩል ሲካሄድ የነበረው የድርድር ሂደት ለትግራይ ህዝብ ህልውና ጠብ የሚል እርምጃ ሳይታይበት የዘለቀበት እየሸኘነው ባለነው ዓመት ነበር። በድርድሩ የትግራይ መንግስት ስጋቱ የገለጸበት፣ በዚያኛው ወገን ደግሞ ጊዜ መግዣና ለሌላ ዙር ጦርነት ዝግጅት የዋለበት እንደነበር በወቅቱ የዘርፉ ተንታኞች ሲገልጹ ነበር። የትግራይ መንግስት ሰላም በጠየቀው ቁጥር ያለ ቅድመ ሁኔታ የትግራይ ህዝብ ህልውና የሚያረጋግጡ ተግባራት በጊዜው እንዲሰሩ ቢሆንም፣ ቡድኑ ያለ ቅድመ ሁኔታ የራሱን ቅድመ ሁኔታ አስቀምጦ ትግራይ የረሃብና የሰቆቃ ምድር ያደረገበት ዓመት ነበር። በዚሁ ዓመት ትግራይ በምግብ እጦት፣ በመድኃኒት እጥረትና በወራሪዎች ግፍ ተሰቃይተው በፋሽስቶች ጭፍጨፋ የተቀጠፉ በርካታ ነዋሪዎቿ ተነጥቃለች። ሐምሌ 26 2014 ዓመተ ምህረት መቐለ መዳረሻው ያደረገው የዓለም አቀፉ ቡድን ጉዞ ለሰላሙ ሂደት ትልቅ ግምት ተሰጥቶት የነበረ ቢሆንም፣ ቡድኑ ከጅምሩ ለጉዞው የሰጠው የተንሸዋረረ ምልከታ ግን ተስፋ አስቆራጭ አድርጎታል። የተመዱ በቀን 100 እርዳታ የጫኑ መኪኖች እንዲደርሱ ውትወታ፣ የትግራይ መንግስት የገባውን እርዳታ ወደ እርዳታ ፈላጊ ማህበረሰብ እንዳይደርስ የነዳጅ አቅርቦት አለመኖር በተደጋጋሚ በመገናኛ ብዙሃን ሲገለጹ የነበሩት ሁነቶች ናቸው። ከጅምሩ ሰላማዊ ሂደቱ ለጊዜ መግዣ እንዳይውል ስጋታቸውን ሲያስቀምጡ የነበሩት ተንታኞች ግምታቸው ግምት ሆኖ አልቀረም። በያዝነው ዓመት መገባደጃ ወር ላይ በረሃብና በሽታ ሲማቅቅ የነበረው ህዝብ በመሳሪያ እንደገና ጦርነት ተከፍቶበት አሁንም ተጨማሪ ዋጋ እንዲከፍል በጠላቶቹ ፍርድ ተፈርዶበታል።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።